ጦልሃ ቢን ዑበይዱላህ ሕያው ሰማዕት። ጦልሃ የዑበይዱላህ ልጅ፣ የዑስማን ልጅ፣ የአምር ልጅ፣ የከዕብ ልጅ፣ የተሚም ልጅ፣ የሙራህ ልጅ፣ የከዕብ ልጅ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ሙራህ ቢን ከዕብ ከተባለ አያታቸው ላይ፣ ከአቡበክር ሲዲቅ ረዲየላሁ አንሁ ጋር ደግሞ በከዕብ ቢን ሰዕድ ዘር ሐረግ ይገናኛሉ። የጦልሃ እናት ሰሕባህ ቢንት ሐድረሚ ትባላለች። ኢብን ዳሕክ እንደዘገቡት ጦልሃ ቢን ዑበይዱላህ እንዲህ ሲል አውግቷል። የኡሁድ ዘመቻ ዕለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጎው ጦልሃ፣ በአሽራህ ዘመቻ ላይ ደግሞ ጦልሐቱል ፈያድ፣ እንዲሁም በሁነይን ዘመቻ ደግሞ ጦልሐቱል ጀዋድ በሚሉ ቅጽል ስሞች ጠርተውታል። ጦልሃ በጣም ብልህ ነበሩ። ስለ አሰላለማቸው እንዲህ ሲሉ አውግተዋል። ከበስራ ገበያ ተገኘሁ። አንድ መነኩሴ ከቤተ አምልኮ ውስጥ ሆኖ ከገበያተኞች መሃል ከሐረም መካ የመጣ ሰው ካለ ጠይቁ አለ። እኔ የመጣሁት ከዚያ ነው አልኩ። አህመድ ተከሰተን? አለ ያ መነኩሴ። አህመድ ማን ነው ስል ጠየቅኩት። ቢን አብዱላህ ቢን አብዱል ሙጠሊብ ነብይ በሚሆን ጊዜ መጠሪያ ስሙ ይህ ሲሆን የመጨረሻ ነብይ ነው። መነሻውም ሐረም መካ ነው። የተመር ዛፍና ጥቋቁር አለቶች ወዳሉባት ምድረ በዳ መሬትም ይሰደዳል። ፈጥነህ ተከተለው አሉ። ንግግራቸው ከልቦናዬ ውስጥ ገባ። ፈጥኜም ወደ መካ ተመለስኩ። አዲስ ነገር የተከሰተ እንዳለም ስጠይቅ ታማኙ ሙሐመድ ቢን አብዱላህ ነብይ ነኝ እያለ ነው፣ አቡበከር ደግሞ ተከታዩ ሆኗል አሉኝ። እንዲህ ስል ከራሴ ጋር አወጋሁ። በአላህ እምላለሁ ሙሐመድና አቡበከር በመጥፎ ነገር ላይ አይስማሙም። ሙሐመድ ዕድሜው 40 ዓመት ደርሷል። ከዚህ ቀደም ውሸት ሰምተንበት አናቅም። በሰዎች ላይ ለመዋሸት ያልደፈረ እንዴት አድርጎ በአላህ ላይ ለመዋሸት ይደፍራል? በፍጹም አይደፍርም አልኩኝ። ከዚያም ወደ አቡበከር ሄድኩኝ ይላል ጦልሃ። ይህንን ሰው ተከተልከውን ስል ጠየቅኳቸው። አዎ፣ አንተም ሂድና አግኘው፣ ተከተለው፣ ወደ እውነት ነው የሚጣራው አለኝ። ጦልሃ ለአቡበከር ሲዲቅ መነኩሴው የነገረውን አወጋቸው። ተያይዘው ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሄዱ። እስልምናንም ተቀበሉ። በጉዞ ያጋጠመውንም ነገራቸው። ነውፈል ቢን ኹወይሊድ የአቡበከርንና የጦልሃን መስለም ሲሰማ ሁለቱንም ያዛቸው፣ በአንድ ገመድም ጠፈራቸው። የበኒ ተሚም ጎሳ አልታደጋቸውም። ነውፈል የቁረይሽ አንበሳ በሚል ቅጽል ስም ነበር የሚታወቀው። ከዚህ ክስተት የተነሳ አቡበከርና ጦልሃ ተጣማሪዎች ተብለው ተጠሩ። ጦልሃ በዚህ አኳኋን እስልምናን በመቀበል ቀዳሚ ሆነ። በእርግጥ የሰፊ ንግድና የብዙ ሀብት ባለቤት ነበር። ግና በበጎ ነገር ሌሎችን ሁሉ ቀደመ። የኡሁድ ንስር። በኡሁድ ዘመቻ ቁረይሾች በከፍተኛ ሁኔታ ተዘጋጅተው በነቢዩና ሰለላሁ ዐለይሂ ወሰለም እንዲሁም በተከታዮቻቸው ላይ ተመሙባቸው። በታላቁ የበድር ዘመቻ የደረሰባቸውን ብርቱ ሽንፈትና ውድመት ለመበቀል ቋምጠዋል። በዚህ ዘመቻ ድል ማግኘት እንዳለባቸው ወስነዋል። ለዚህም ሲባል ከሙስሊሞች በተሰነዘረባቸው ብርቱ በትር ተስፋ ያልቆረጡ ጽኑና ጀግና ጦረኞቻቸውን አሰልፈው በሙስሊሞች ላይ ቁጣቸውን አዘነቡ። ይህም ሆኖ በመጀመሪያ ድል አልቀናቸውም። የሙስሊሞችን ጠንካራ ጥቃት መቋቋም ሳይችሉ ቀርተው በድንጋጤ ተውጠው ከጦርነት መስክ አፈገፈጉ። ሙስሊሞች በከሃዲያን ላይ የደረሰውን ውርደትና ማፈግፈጋቸውን ሲመለከቱ ተቻኩለው መሳሪያ አስቀመጡ። ምክንያቱም የጦርነቱ ውሎ አድክሟቸው አካላቸው ዝሏል። ከጋራው ላይ ሆነው ጠላትን በቀስት እንዲከላከሉ የተመደቡ ቀስተኞችም ከምርኮ የድርሻቸውን ለማግኘት ስፍራቸውን ትተው ወረዱ። የጥንት ሰዎች እንደሚሉት ጦርነት ማታለል ነውና ቁረይሾች በድንገት ከበቧቸው። የጦርነቱን ልጓምም እነርሱ ተቆጣጠሩት። በዚህ የጦርነት ረመጥ ውስጥ ከሁለቱም ወገኖች በመቶዎች የሚቆጠሩ ሰዎች ተገድለዋል። ሙስሊሞች በተፈጠረው ከፍተኛ ነገርና በጠላት ፈጣንና ጠንካራ ጥቃት ግራ ተጋቡ። በዚህ ፈታኝ ወቅት ጦልሃ የአላህን መልእክተኛ ተመለከታቸው። ነቢዩ ሰለላሁ ዐለይሂ ወሰለም በአደጋ ተከበዋል። ሰይፎች ወደ እርሳቸው ዞረዋል። የተራቡ ውሾች ሊበሏቸው አሰፍስፈዋል። በሁሉም አቅጣጫዎች የፈረሶች ድምፅ ያስገመግማል። ወንጀለኛ እጆች ሊያጠቋቸው ተዘርግተዋል። ግና አንድ ኃይል ይህንን የጠላት ጦር ሰንጥቆ መጣ። ነቢዩንም ሰለላሁ ዐለይሂ ወሰለም ከእኩያን ጥቃት ታደገ። ይህ ኃይል በአንድ ብርቱና ጀግና ሰው የተመሰለ ነው። ያ ሰው ጦልሃ ቢን ኡበይዱላህ ይባላል። በግራ እጁ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ያዛቸው፣ ወደ ደረቱ ማስጠጋቸው። የሰይፉን እጀታ በቀኙ ይዞም ከወዲያ ወዲህ ያወናጭፈው ጀመር። እርሱ ሰይፉን ባንቀሳቀሰ ቁጥር አንገቶች ከአካላቸው እየተነጠሉ ልክ እንደ ዛፍ ቅጠል በዙሪያቸው ረገፉ። ሕያው ሰማዕት አቡበከር የጦልሃን የኡሁድ ውሎ በሚያምር ቋንቋ ገልጸውታል። ልጃቸው አኢሻ ረዲየላሁ አንሃ ባስተላለፉት ዘገባ እንዲህ ብለዋል። አቡበከር የኡሁድን ዘመቻ ሲያወሱ እንዲህ ይሉ ነበር ትላለች። ቀኑ የጦልሃ ቀን ነበር። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀድሜ ደረስኩ። ለእኔና ለአቡ ኡበይዳህ ወንድማችሁን እርዱት አሉን። ጦልሃን ማለታቸው ነበር። ከ70 ቦታዎች ላይ በጦር በቀስትና በሰይፍ ተወግቶ ጣቶቹም ተቆርጠው አገኘነው። እገዛም አደረግንለት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚያን ቀን በኋላ ስለ ጦልሃ ሲናገሩ ሞቶ በምድር ላይ የሚራመድ ሰው ማየት የፈለገ ሰው ጦልሃ ቢን ኡበይዱላህን ይመልከት ይሉ ነበር። አላሁ ስብሓነሁ ወተዓላ ጦልሃንና መሰሎቹን አስመልክቶ በተከበረው ቃሉ እንዲህ ብለዋል። ከአማኞቹ በእርሱ ላይ ለአላህ ቃል ኪዳን የገቡበትን በእውነት የፈጸሙ ወንዶች አሉ። ከእነርሱም ስዕለቱን የፈጸመ ለሃይማኖቱ የተገደለ አለ። ከእነርሱም ገና የሚጠባበቅ አለ። የገቡበትንም ቃል መለወጥንም አልለወጡ። ሱረቱል አሕዛብ ቁጥር 23። የጦልሃ አስተዋጽኦ ቁሳዊ ብቻ አልነበረም። አላህ የሰጠውን ገንዘብ ለዳዕዋው በገፍ እንደቸረው ሁሉ ነፍሱንም ችሯል። በውጊያው መስክ ከፊት ለፊት በመሰለፍ የአላህን መልእክተኛና ሃይማኖቱን ከጥቃት ታድጓል። ነፍሱን የሚቸር በእውነቱ ሰዎች ሁሉ ሲሰስቱ የነፍስ የሕይወት ስጦታ አቻ የለሽ ችሮታ። ጦልሃ የምርጥ ስብዕና ባልተቤት ነው። እርሱ አብዱራህማን ቢን አውፍና ዑስማን ቢን አፋን በዘመነ መሐይምነት ባለጸጎች ነበሩ። አንዳች ማህበራዊ ቦታ ያለው ሰው በተለምዶ ሀብቱንና ክብሩን ከአደጋ ላይ በሚጥል ጉዳይ ውስጥ ላለመሳተፍ ከፍተኛ ጥንቃቄ ያደርጋል። እነዚህ ስብዕናዎች ግን ለዱንያ ሳይጓጉ እስልምናን ተቀበሉ። የዚህች ዓለም ብልጭልጭ አላታለለቻቸውም። ለመጪው ዓለም ስኬት ተጠቀሙበት። ለእስልምና ዳዕዋ መሳካት ሀብታቸውን ያለመሰሰት መጸወቱ። ይህ ከመሆኑ አኳያ አላሁ ስብሓነሁ ወተዓላ በመጪው ዓለም ጸጋውን ያለ ገደብ ቢሰጣቸው የሚገርም አይደለም። በመጪው ዓለም ጀነትን እንደሚገቡ የተሰጣቸው ምስክርነት ብቻ ለውለታቸው በቂ ምላሽ ነው። የጦልሃ ቸርነት። የጦልሃ ቸርነት እስከ ጥግ የደረሰ ነበር። ይህንን ባህሪውን ከባለቤቱ ከሱዓዳ ቢንት አውፍ በላይ የሚነግረን የለም። እንዲህ ስትል አውግታለች። አንድ ቀን ከጦልሃ ዘንድ ስገባ በሐሳብ ተውጦ አገኘሁትና ምን አገኘህ ስል ጠየቅኩት። ገንዘቤ በጣም በዝቶ አሳሰበኝ አለኝ። ይህን ያህል የሚያስጨንቅህ ከሆነ ለሰዎች አካፍለዋ አልኩት።
ተነሳና ሰዎችን ሁሉ ጠራ። አንዲት ዲርሃም ቤሳቤስቲን ሳያስቀር ሁሉንም አደላቸው። ጃቢር ቢን አብዱላህ የጦልሓን ቸርነት ሲያወሳ ገንዘብ ሳይለምኑት በመስጠት እንደ ጦልሓ ቸር አላየውም። ለቤተሰቦቹና ለዘመዶቹ በጣም ደግ ነበር። ብዙ ቢሆኑም ሁሉንም ይቀልባቸዋል። ይህንን በተመለከተ ከበኒ ተሚም ጎሳ ውስጥ የማይረዳው አንድም ግለሰብ እንደሌለ ተነግሮለታል። እያንዳንዱን አባወራ ከነ ቤተሰቡ ይደጉሟል። ያላጋቡትን ያጋባል፣ ድሆችን ያገለግላል፣ የባለ ዕዳዎችን ዕዳ ይከፍላል። አንድ ሰው ከጦልሓ ቢን ኡበይዱላህ ዘንድ መጣና ገንዘብ ይደጉመው ዘንድ ጠየቀው። የዝምድና ትስስር እንዳላቸው ማጫወተው። ይህ ከአሁን ቀደም አንድም ሰው ያልነገረኝ የዝምድና መስመር ነው። ዑስማን ቢን አፋን 3000 ዲርሃም ሊገዛኝ የጠየቀኝ መሬት አለ። ከፈለግኩ ውሰደውና ተጠቀምበት፣ ከፈለግኩም ለዑስማን በ3000 ዲርሃም ልሽጠውና ገንዘቡን ልስጥህ አለው። ሰውየውም ገንዘቡን ብትሰጠኝ ይሻለኛል አለ። ገንዘቡን ሰጠው። ጦልሓና ዙበይር ከኸሊፋው ዓሊይ ኢብኑ አቡ ጣሊብ ጋር ተወዛገቡ። ውዝግባቸውም ወደ አሳዛኝ እርምጃ ተሸጋገረ። ዓሊይ ለሰላም ጉጉ በመሆናቸው አንዳች ነገር ለሁለቱም አስታወሷቸው። እነርሱም ሳይከራከሩ ተቀበሏቸው። ጦልሓ በዓሊይ ንግግር ልቡ ተነካ። ዓሊይ እንዲህ ነበር ያሉት፣ የአላህ መልእክተኛ እንዲህ ማለታቸውን አልሰማህምን? አላህ ሆይ ዓሊይን የተወዳጀን ተወዳጀው፣ እርሱን ጠላት ያደረገን ጠላት አድርገው። ከኔ ጋር ቃል ኪዳን በይዓ የፈጸምከው ቀድመህ ነበር፣ ግና ቃል ኪዳንህን አፈረስክ። አላህ ስብሓነሁ ወተዓላ እኮ እንዲህ ይላል፣ እነዚያ ቃል ኪዳን የሚጋቡህ ቃል ኪዳን የሚጋቡት አላህ ብቻ ነው። የአላህ እጅ ኃይሉ ከእጆቻቸው በላይ ነው። ያፈረሰም ሰው የሚያፈርሰው በነፍሱ ላይ ብቻ ነው። በእርሱ ላይ አላህን ቃል ኪዳን የተጋባበትን የሞላም ሰው ታላቅ ምንዳን በእርግጥ ይሰጠዋል። ሱረቱል ፈትሕ ቁጥር 10። ጦልሓ ይህንን የዓልይን ቃል ሲሰማ አላህን ምህረት እለምናለሁ አለና ተመለሰ። በዚህ ቅጽበት መርዋን ቢን ሐክም ከሩቁ ተመለከተው። በርቀት ሆኖም ቀስቱን አስወንጭፎ ገደለው። እናታችን አይሻ ረዲየላሁ አንሃ እንዲህ ብለዋል፣ ከቤት ውስጥ ነበርኩኝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሳሎን ተቀምጧል። ጦልሓ ቢን ኡበይዱላህ መጣ። በእኔና በእነርሱ መካከል ግርዶ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሞቶ በምድር ላይ የሚራመድ ሰው ማየት የፈለገ ጦልሓን ይመልከት። ተፈጸመ።